በክፍል 2 ፕሮግራማችን ላይ minor የሚባሉ የ editing skill ኦችን ተጠቅመን እንዴት መስራት እንደምንችል interface ኦች ላይ አይተናል። በአሁን ደግሞ በክፍል 3 ፕሮግራማችን ላይ intermediate level ላይ ያሉ የ editing ክህሎቶችን እንማራለን አብረን። ዛሬ የምንማረው effect እና effect control ላይ ያተኮሩ ናቸው። አብዛኞቹ transition ላይ ማለት ነው። እነዚህን project manager እዚህ የምታዩት interface ላይ scroll እያደረግን እናያቸዋለን መኖርና አለመኖራቸውን። ይኸው አሉ። እዚህ ጋር effect አለ፣ እዚህ ጋር ደግሞ effect control አለ። እነዚህን ደግሞ እዚህ ላይ ማግኘት ካልቻልን window ላይ እንገባለን። ከዛን effect control እና effect የሚለውን tick tick እናደርጋቸዋለን። ከዛን effect ላይ እንገባለን። Effect ላይ ስንገባ ልክ እዚህ ጋር እንደምታዩት ሁሉም በሁለት ሁለት የተከፈለ ነው። Audio effect አለ፣ audio transition፣ video effect አለ፣ video transition። በ effect እና በ transition መካከል ያለው ልዩነት effect ሲሆን ክሊፓችን ላይ እና የ clip ኣችን character ላይ ሙሉ ለሙሉም ሊሆን ይችላል፣ በግማሽ ለውጥ የሚያመጣ ሲሆን ለምሳሌ coloring ሊሆን ይችላል፣ balance ሊሆን ይችላል። ሙሉ ክሊፓችን ላይ or ደግሞ ግማሹ የመረጥንለት ቦታ ላይ character ኡ ላይ ለውጥ የሚያመጣ ከሆነ effect እንለዋለን። Transition ደግሞ የምንለው ከአንዱ ክሊፕ እዚህ ጋር እንደምታዩት ከአንዱ ክሊፕ ወደ ሌላው ክሊፕ ሲሸጋገር መሀል ላይ በመግባት ይሄ ለምሳሌ እዚህ ጋር አድርጌ ላሳያችሁ። ይሄውና ከአንዱ ወደ ሌላው ሲለወጥ መሀል ላይ ከተን ያንን hard cut የምናጠፋበትን transition እንለዋለን ማለት ነው። Smoothly clip ኣችን ሳያስታውቅ ከአንዱ ክሊፕ ወደ ሌላ ክሊፕ እንዲሸጋገር ስናደርገው transition እንላለን ያንን ማለት ነው። Transition ያው እንደምታዩት ለምሳሌ ቪዲዮ ላይ ገብተን አብዛኛው የሚታወቁ transition ኦች አሉ። የቪዲዮ transition ኦች ማለት ነው። እዚህ ጋር video transition ላይ እንገባለን። Dissolve ላይ እንገባለን። ከዛ cross dissolve የሚል አለ እዚህ ጋር እሱን አምጥተን ልክ እዚህ ጋር እንደምታየው ስናደርገው dark green or dark blue or ደግሞ dark color እንደ እንትኑ ሊለያይ ይችላል። ግን መሀሏ ላይ ስታደርጓት ከአንዱ ወደ ሌላ የሚገባበት ሁለቱ የሚገናኙበት መሀል ላይ ስታደርጓት የሆነ color የተለየ color ያመጣል። ያ ማለት transition ኑ የሚገባበት ቦታ ነው። እዚህ ጋር ባረገው መሀል ላይ አይገባም፣ ሌላ ቦታ ባረገው አይገባም። መሀል ላይ ስታደርጓት color ዋ ትመጣለች ማለት ነው። እንለቃታለን። ይኸውን ልክ እንደምታዩት አሁን ሁለቱ ክሊፖች መሀል transition ገብቷል ማለት ነው። Transition ኑን ደግሞ timing ኡን ለመወሰን ከፈለግን እንደምታዩት አንድ click እናደርግና double click ስናደርግበት እዚህ ጋር አዲስ የ transition duration የምንከትበት box ትመጣለች። ከዛን እሷ ላይ የምንፈልገውን value እንሰጣለን ማለት ነው። ለምሳሌ በ29 ሰከንድ ውስጥ እንዲያልቅ የምንፈልግ ከሆነ ይህንን 29 ብዬ መስጠት እችላለሁ። Or ደግሞ 15 ብዬ መስጠት እችላለሁ። የፈለግነውን ካደረግን በኋላ okay እንለዋለን። ስለዚህ የ transition ኗን duration ወሰንኩላት ማለት ነው። እዚህ ጋር እንደምታዩት እቺን ከላይ ያለችውን line ኗን ይዘን transition ኑን ስናየው ይሄው እዚህ ጋር እንዴት አድርጎ cross dissolve ነው የመረጥንለት፣ እንዴት አድርጎ dissolve አድርጎ ወደ ሌላኛው ክሊፕ እንደሚገባ ያሳየናል ማለት ነው። እዚህ ጋር የምታዩት transition ላይታይ ይችላል አንዳንዴ፣ ምክንያቱም እዚህ ጋር effect control ላይ እንሄዳለን። Value ን ከቀነሳችሁበት የ transition ኑን ላይታያቸው ይችላል። ስለዚህ value መጨመር ነው። እዛ ላይ ገብተን value ን ስንጨምርለት ምን ይሆናል ማለት ነው ይታያል። ወይ ደግሞ transition ኣችን እዚህ ጋር duration ኑን እያያችሁት ነው እና እንዴት እንደሚገባ start cut፣ end cut እና center cut አለ። እሱን መርጣችሁለት ከዛ duration ኑን እዚህ ጋር ስትመርጡለት በደንብ ጥሩ ሆኖ ይስተካከልና ይገባል ማለት ነው። ሌላው effect control የምናየው ለምሳሌ ይህችን select ላደርግለት። ይህንን select ሳደርግለት effect control ላይ እነዚህ የምታዩት አዲስ interface ይመጣል። በሶስት ይከፈላል ይሄ interface። የመጀመሪያው motion ነው። ሁለተኛው ደግሞ opacity ነው። ሶስተኛው ደግሞ time remapping ነው። Time remapping የምንላት እቺ ነች። እዚህ ከጎን የምታዩት forward እና backward እያደረግን ማየት እንችላለን። የመረጥናትን ደግሞ እዚህ ጋር select ያደረግኩለትን የክሊፕ ቦታ እዚህ ላይ እንደምታዩት ከላይ ላይ ያሳየኛል፣ ከነ time ሟ ጭምር ከላይ ማየት እችላለሁ ማለት ነው። አሁን በ motion ውስጥ እቺ FX የምንላት እዚህ በ motion ውስጥ የምንሰራቸውን እያንዳንዱን ስራ ማጥፋት ከፈለግን ወይም ደግሞ ያስተካከልነው እንዳለ ሆኖ ግን እንዳይተገበር ማድረግ ከፈለግን FX ን ስነካት X ያደርጓታል ማለት ነው። ስለዚህ FX ኗን ስናበራት ደግሞ እያንዳንዱ እዚህ ውስጥ የተገበርናቸው ነገሮች ይኖራሉ ወይም ደግሞ ይታዩልናል ማለት ነው። ይሄኛው position ነው። Position ስናይ ወደ X እችኛው የምታዩት ወደ X እና ወደ Y clip ኣችን ላይ ያለውን እይታ ወደ X እና ወደ Y ማንቀሳቀስ እንችላለን። ይሄኛው እዚህ ጋር ደግሞ የምታዩት ወደ ላይና ወደ ታች፣ ወደ ላይና ወደ ታች ይሄ ማለት ነው ማንቀሳቀስ እንችላለን ማለት ነው። ይሄ ደግሞ scale ነው። የምናየውን የ zooming scale ኡን እዚህ ጋር በመረጥንለት ማድረግ እንችላለን ማለት ነው። እዚህ ጋር ደግሞ rotation ነው። Rotation ኑ አሁን እዚህ ጋር 0 0 ነው የሚለው፣ ግን እንደዚህ የምናያቸው በሰማያዊ የምናያቸውን ቁጥሮች በፈለግነው መጠን ገብተን ማስተካከል የምንችላቸው ስለሆነ click ስናደርገው ራሱ እንድንመርጥ ይፈቅድልናል። አሊያም ደግሞ እዚህ ጋር ስንጠቁምበት የግራና ቀኝ አቅጣጫ ምልክት ላዩ ላይ ያስቀምጥልናል። እሱን ስናዞረው ልክ እዚህ ላይ እንደምታዩት rotate ያደርግልናል ማለት ነው። ይህን rotate ማድረግ እንችላለን እንደፈለግነው። ስለዚህ ይህንን 0 ላድርገው። እሺ፣ ከዛ የተለያዩ ደግሞ እዚህ ጋር opacity ዎች አለ። Opacity ደግሞ ስንል የ transparent የመሆን መጠን ማለት ነው፣ ወይም ደግሞ የመታየት መጠን እንለዋለን። ይሄ opacity የምንለውን አሁን እዚህ ጋር እንደምታዩት 100% opacity ው 100% ነው። እዚህ ጋር እሱን መቀነስ ከፈለግኩኝ more transparent እያደረኩት ነው ማለት ነው። ይኸው እዚህ ጋር እንደምታዩት የመታየት መጠኑን እየቀነስኩት ነው ማለት ነው። እሱን ማስተካከል ትችላላችሁ። እዚህ ጋር መታችሁ ያው እንደምታዩት። እሺ፣ አሁን ይህንን 100% ላደርገው። ከዛን ውስጥ ላይ ምን እንሰራለን? የ footage ኣችንን scale animate እስቲ አድርገን check እናደርገው እነዚህ ነገሮች እንዴት እንደሚሰሩ ማለት ነው። ከዛን እነሱን ለመስራት እዚህ ጋር የምታዩት toggle animation የሚባል አለ። እቺ የሰዓት stopwatch ምልክቷ toggle animation ትባላለች። እና እያንዳንዱ መስራት የምትፈልጉት ነገር ላይ መጀመሪያ እሷን ማብራት አለባችሁ። እዚህ ጋር ልክ ስታበሯት እዚህ ጋር የምታዩት እዚህኛው ላይ ወይም ደግሞ time remapping ላይ key frame ይመጣላችኋል። እዚህ ጋር ምችት ያያችኋት key frame ናቸው እነዚህ። አሁን ይሄ key frame የሚያሳየን ልክ እዚህ ሰዓት ላይ እዚህ level ላይ ስትደርስ ይሄኛው opacity ው 100 ይሁን ብዬ ሞልቼለታለሁ already። ስለዚህ አሁን ይህንን የሞላሁትን ወደ scale animating ስንገባ move ላደርገውና ልክ እዚህ ጋር ስትደርስ scale ኡ ይሄኛው እዚህ ጋር ነው የምታዩት 50፣ ከዛ ደግሞ opacity ው ደግሞ 0 ለምሳሌ ይሁን፣ 0 ይሁን ይጥፋልኝ። ልክ እዚህ level ላይ ሲደርስ opacity ው እየቀነሰ መጥቶ 0 ይሁንልኝ አልኩት ማለት ነው። ስለዚህ opacity ው ይጠፋል ልክ እዚች point ላይ ሲደርስ፣ scale ኡ ደግሞ ወደ 50 ይወርድልኛል ማለት ነው። እስቲ አሁን ይህን ያስተካከልነውን እናየዋለን። እንመልሳታለን እዚህ ቦታ ላይ። እዚህ ጋር ቅድም እንደነገርኳችሁ 100 ነበረች። Play እንላታለን። ይኸው እየጠፋ መጣ፣ ጠፋ፣ ተቀየረ። ስለዚህ ምን አደረግን ማለት ነው? Footage ኣችንን የ scale animation ሰራንለት ወይም ደግሞ scale animate አደረግነው ማለት ነው። እዚህ ጋር timeline ላይ ስትመጡ እንደምታዩት Alt ን እነካና ኮፒ ማድረግ ስፈልግ ምን አደርጋለሁ? Alt ን እነካና እዚህ ጋር drag አድርጌ እለቀዋለሁ። የራሱን duplicate አደረገልኝ ወይም ደግሞ ኮፒ ያደረገልኝ ማለት ነው። ይሄ ኮፒ የተደረገው አንዳንድ ጊዜ የምታስገቧቸው ክሊፖች ላይ እንደዚህ ከላይ የምታዩት አረንጓዴ ላትሆን ትችላለች። ይችኛዋ የምታዩት እና የእሷ ደግሞ effect ቷ ምንድን ነው? ልክ እዚሽ ጋር አምጥተን move ስናደርግ፣ ወደፊትና ወደኋላ ስናደርገው፣ ይኸው እንደዚህና እንደዚህ ስናደርገው አንዳንድ ጊዜ ይሄኛው ሶስት አይነት color አለው። ከላይ እዚህ ጋር አረንጓዴ በርታ የምታዩት በሶስት አይነት color ነው ያለችው። እሷ አትሰራም ማለት ነው። Or ደግሞ ወደኋላ ወደፊት ስናደርገው stuck ያደርግብናል ማለት ነው። ሶስት አይነት color አለ። ልክ በጣም የሚከብደው ከሆነ ቀይ ምልክት ያደርግላችኋል። መካከለኛ ደግሞ ከሆነ እዚህ ጋር እንደምታዩት መካከለኛ ከሆነ እዚህ ጋር ይኸው ቢጫ ምልክት አላት። ከዛ ደግሞ perfect ከሆነ ደግሞ የ green ምልክት ልክ እንደዚህ ወደኋላ እና ወደፊት ስናደርግ የማያስቸግረን ከሆነ የ green ምልክት ያሳየናል ማለት ነው። ግን እሷን አሁን እንዴት ነው የምናስተካክለው ስንል አሁን ይችኛዋ እዚህ ጋር ለምንድን ነው እንደዚህ የሆነችው ስል መሀል ላይ በግራና በቀኝ በኩል transition ስለጨመርኩበት እሷን render ማድረግ አለብኝ ማለት ነው። እዚህ ጋር ቢጫ ሆና የምታያት additional ነገር ስለገባ ነው እዚህ መሀል ላይ። ስለዚህ ወይ select አድርገናት ብቻዋን select አድርገናት sequence ውስጥ እዚህ የምታያት ላይ sequence ላይ እንገባለን። Sequence ውስጥ ገብተን render selection እንለዋለን። አሊያም ደግሞ ሙሉ select የሆነ ሙሉ render የተደረገ ከሆነ sequence ላይ ገብተን render into out የሚለውን ልክ ስንነካ ሁሉንም ወደ green color ይለውጥልናል ማለት ነው። Green ይሆናል ሁሉም። እዚህ ጋር የምናየው ከላይ ያለው line ሁሉም ወደ green ነት ይለወጣል ማለት ነው። ከዛሬው lesson ኣችን ጥሩ ነገር እንዳገኛችሁ ገምታለሁ። Subscribe እና like በማድረግ ድጋፋችሁን ግለጹልኝ። አዲሶችም ካላችሁ subscribe ብላችሁ all የሚለውን በመንካት ቀጣይ የምለቃቸውን ቪዲዮዎች notify እንዲያደርጋችሁ ማድረግ ትችላላችሁ። በቀጣዩ ደግሞ የ title እና ግራፊክስን እንዴት ክሊፖቻችን ላይ መጠቀም እንደምንችል በክፍል 4 ፕሮግራማችን የምናየው ይሆናል። ስላዳመጣችሁኝ አመሰግናለሁ። ቻው።